በህይወታቸው ስኬታማ መሆን የሚችሉ ሰዎች ስኬታማ ከማይሆኑ ሰዎች 10 የተለየ የሚያደርጋቸው ባህሪ ያላቸው እነዚህ ስኬታማ የምንላቸው ሰዎች ማለት ነው። የመጀመሪያውና ዋነኛው በህይወታቸው በፍጹም እድሎችን ማሳለፍ አይፈልጉም። ሁላችንም በዙሪያችን የተለያዩ እድሎች ይገጥሙናል አይደለ? ነገር ግን ስኬታማ የሚሆኑ ሰዎች ስኬታማ ከማይሆኑ ሰዎች የሚለዩበት ትልቁ ባህሪያቸው እድሎችን ማሳለፍ አይፈልጉም። ምንም ይሁን ምን፣ ትንሽም ይሁን ትልቅ፣ በተለያዩ አጋጣሚዎች እድሎች ሲገጥሟቸው መጠቀም የሚችሉትና ያንን እድል ማለፍ የማይፈልጉ ሰዎች በህይወታቸው ስኬታማ መሆን የሚችሉ ሰዎች ድንቅ ባህሪ ነው። ሁለተኛ፣ ስኬታማ የሚሆኑ ሰዎች ስኬታማ ከማይሆኑ ሰዎች ፍጹም የሚለያቸው በጊዜያቸው አይደራደሩም። ጊዜያቸው ሲባክን አብዝቶ ያንገበግባቸዋል፣ ያናድዳቸዋል። ስለዚህ ጊዜያቸውን በትክክል መጠቀም ይፈልጋሉ። አንድም ደቂቃ ይሁን ጊዜያቸው ሲባክንባቸው ደስ አይላቸውም። በቃ ምቾት አይሰማቸውም፣ comfort አይሰማቸውም። ስለዚህ ይብዛም ይነስም የሆነ ነገር done እያደረጉ እየሞከሩ ጊዜያቸውን መጠቀም ነው የሚፈልጉት እንጂ ቁጭ ብለው ወይንም ደግሞ ተኝተው አልባሌ ቦታ እየዋሉ ጊዜያቸውን ማባከን አይፈልጉም። በጊዜያቸው አይደራደሩም። ይህ በህይወታቸው ስኬታማ መሆን የሚችሉ ሰዎች ስኬታማ መሆን ከማይችሉ ሰዎች ፍጹም የሚለያቸው ነው። በጊዜያቸው አይደራደሩም። ሁለተኛ፣ ስኬታማ መሆን የሚችሉ ሰዎች ለይሉኝታ ደንታ የላቸውም። ለይሉኝታ አይጨነቁም። ሰዎች ምን ይሉኛል በሚል ነገር አይብከነከኑም። ስለ ሰዎች አይጨነቁም። ይህን ነገር ብጀምር፣ ይህን ነገር ብሰራ፣ እንዲህ ባደርግ በሚል በይሉኝታ መጠመድን አይፈልጉም። የሰው ሐሜት ውስጥ ገባው የሚል መብሰልሰል ውስጥ መግባትን አይፈልጉም፣ አይገቡም። በህይወታቸው ስኬታማ መሆን የሚችሉ ሰዎች ስኬታማ ከማይሆኑ ሰዎች የሚለያቸው ድንቅ ባህሪ ይሄ ነው። ለይሉኝታ ቦታ የላቸውም፣ careless ናቸው። አራተኛ፣ የማያውቁትን ለመጠየቅ ደፋር ናቸው። ይህን እኮ ብጠይቅ እከሌ ምን ይለኛል፣ ወይንም ደግሞ ይፎግረኛል፣ እስከ ዛሬ አያውቅም ነበር እንዲህ ብሎ ያጣጥለኛል፣ ያናንቀኛል ብለው ምክንያትን ከፊታቸው መደርደርን አይፈልጉም። መጠየቅ የፈለጉትን ወይም ማወቅ የፈለጉትን መጠየቅ ካለባቸው አካል በድፍረት ለመጠየቅ ይቀርባሉ ማለት ነው። ይህ የአራተኛው በህይወታቸው ስኬታማ መሆን የሚችሉ ሰዎች ስኬታማ ከማይሆኑ ሰዎች የሚለያቸው ድንቅ ባህሪ ነው። ለመጠየቅ ደፋር ናቸው። ማንንም ሰው ይጠቅመኛል ወይንም ደግሞ በእውቀቱ ያግዘኛል ብለው መጠየቅ የሚፈልጉትን ሰው በድፍረት ይጠይቃሉ። አምስተኛ፣ በነገሮች ተስፋ አይቆርጡም። ቁርጠኛ ናቸው። በሁኔታዎች ሁሉ እንቅፋትና ፈተናዎችን ቢበዙባቸው ወይንም ደግሞ የሚያደናቅፋቸው ነገር እልፍ ቢሆንም እንኳን በነገሮች ሁሉ ተስፋ መቁረጥን ግን አይፈልጉም። ለሴኮንድም ይሁን ተስፋ አይቆርጡም። ሰዎች እንደሚወድቁ ቢነግሯቸው ወይንም ደግሞ እድሎች ሁሉ እየጠበቡባቸው ቢሄዱ፣ መንገዶች ሁሉ ቢዘጋጉባቸው በፍጹም ተስፋ አይቆርጡም። ጥቂት የሆነች mini የሆነች ቀዳዳ፣ በዛች ቀዳዳ ለማለፍ ይሞክራሉ እንጂ ፍጹም ተስፋ አይቆርጡም። ይህ የአምስተኛው ስኬታማ የሚሆኑ ሰዎች ስኬታማ ከማይሆኑ ሰዎች ፍጹም የሚለያቸው ባህሪ ነው። ስድስተኛ፣ ስኬታማ ሰዎች ስኬታማ ከማይሆኑ ሰዎች የሚለያቸው ስሜታቸውን ይቆጣጠራሉ። በስሜት አይነዱም። እልህኝነት ወይም ግልፍተኝነት የሚባል ነገር እነሱ ዘንድ አይሰራም። እነሱ ስሜታቸውን ያዙታል እንጂ ስሜታቸው እነሱን አያዛቸውም። በዚህም መጠጥ መጠጣት ባለባቸው ሰዓት ይጠጣሉ እንጂ ስሜታቸው ስለወሰወሳቸው አንድን ነገር done አያደርጉም። ስለዚህ ስሜታዊነት አያጠቃቸውም። ትዕግስተኝነትን የተላበሱ ናቸው። ስኬታማ መሆን የሚችሉ ሰዎች በህይወታቸው ማለት ነው። ስኬታማ ከማይሆኑ ሰዎች የሚለያቸው ድንቅ ባህሪ ነው። በነገሮች ሁሉ ትዕግስተኝነታቸው። ሰባተኛው ስኬታማ መሆን የሚችሉ ሰዎች ስኬታማ ከማይሆኑ ሰዎች የሚለያቸው ፈጣሪያቸውን ከፊት ያስቀድማሉ። በህይወታቸው አንድን ስራ ጀምረው ዳዴ ከማለታቸው በፊት ስራቸውን ይባርክላቸው ዘንድ ወይንም ደግሞ ረጅም ርቀት ይጓዙ ዘንድ የፈጠራቸውን ፈጣሪ ከፊት ማስቀደምን ይወዳሉ። እነዚህ ስኬታማ መሆን የሚችሉ ሰዎች አቅማቸውን በትክክል የሚያውቁና የሚረዱ፣ ያለሱ ፈቃድ አንዳችም ነገር መስራትና መከወን እንደማይችሉ ጠንቅቀው ያውቃሉ። በዚህም ፈጣሪያቸውን ከፊት ያስቀድማሉ። የፈጣሪያቸውን ፍቃድ ይጠይቃሉ፣ በጸሎት ይጠይቃሉ ማለት ነው። ብዙዎቻችን በጉዟችን ሁሉ fail የሚሆንብን ወይንም ደግሞ ጉዟችን በተሳካ ሁኔታ እንዳይጠናቀቅ የምንሆነው ፈጣሪያችንን ከፊት ስለማናስቀድም ነው። እኛ በእኛው ፍቃድ ብቻ ስለምናደርገው ነገሩን ሁሉ ህልማችን፣ ራዕያችን እውን ሳይሆን ይቀራል። በህይወታቸው ስኬታማ መሆን የሚችሉ ሰዎች ግን ራዕያቸውንና ህልማቸውን ከመጀመራቸው በፊትም ጀምረውም ሳለ ፈጣሪያቸውን ከፊት ማስቀደምና የፈጣሪን ፍቃድ መጠየቅ ያስደስታቸዋል ማለት ነው። ስምንተኛ፣ ስኬታማ መሆን የሚችሉ ሰዎች በጎ አድራጎት ላይ ወይንም መልካም ተግባር ላይ ይሳተፋሉ። በዚህም በህይወታቸው ስኬታማነትን ይጎናጸፋሉ። እንግዲህ ስኬታማነት ማለት ሀብት ንብረትን መሰብሰብ ብቻ አይደለም፣ dimensional የሆነ fulfillment እንጂ ማለት ነው። ለምሳሌ ቤተሰብ መስተካከል፣ የጤና መስተካከል፣ የማህበራዊ ግንኙነት የተስተካከለ መሆን፣ ሃይማኖታዊ ጥንካሬ መኖር dimensional በሆነ አቅጣጫ ሲሟላልን እኛ ስኬታማ መሆን ቻለን ማለት ነው። So እነዚህ በህይወታቸው ስኬታማ መሆን የሚችሉ ሰዎች በህይወታቸው መልካም ስራ ላይ ይሳተፋሉ። ለእኔ ከሚል ስሜት ወጥተው ሌሎች ሰዎችን መርዳትን፣ የእነሱን እገዛ የሚፈልግ ሰዎችን ማገዝን ያዘወትራሉ። በዚህም እውነተኛ ደስተኛ መሆን ይችላሉ። በህይወታቸው ሙሉነት ይፈጠራል ማለት ነው። ሰው ሙሉ ነው የሚባለው ነፍሱ መደሰት ስትችል ወይንም ሌሎችን ማገዝ ስትችል፣ ከፈጣሪዋ ጋር አብራ መራመድ ስትችል ነፍሱ ትደሰታለች። ከ family፣ ከቤተሰቦቹ ማህበራዊ ግንኙነቱ የጠነከረና ያማረ ሲሆን ይህን ማድረግ ሲችል ይሄ ሰው ስኬታማ መሆን ቻለ ብለን መውሰድ እንችላለን ማለት ነው። So በህይወቱ ስኬታማ መሆን የሚችል ሰው ለሌሎች ሰዎች፣ በአጠገቡ የእሱን እርዳታና እገዛ ለሚፈልጉ ሰዎች open ነው ማለት ነው። Ready ነው፣ ዝግጁ ነው ማለት ነው። ማገዝና መርዳት በብዙ ያስደስተዋል። ሌላኛው ስኬታማ መሆን የሚችል ሰው ሌሎች ሰዎችን አይጎዳም። እሱ ገንዘብ ለማግኘት ወይንም ደግሞ የሆነ ጥቅም ለማግኘት በሚል የሌሎች ሰዎችን መጎዳት አይፈቅድም። እሱ ገንዘብ ለማግኘት ሲል ሌሎች እንባ እንዲያነቡ ወይንም እንዲያለቅሱ ምክንያት አይፈጥርም። So የቀናውን ጎዳና ማሰብና ማሰላሰል የሚችል ሰው ነው። ይህ በህይወቱ ስኬታማ መሆን ይችላል ብለን የምንወስደው ሰው ማለት ነው። ስለዚህ የሌሎች መጎዳት ያሳስበዋል። ይልቁንም የሌሎች መጠቀም፣ የሌሎች ሳቅ፣ ለሌሎች ደስታ አብዝቶ ይጨነቃል፣ ይሰራል፣ ይተጋል እንጂ ማለት ነው። ስለዚህ ለሌሎች መጎዳት ምክንያት አይሆንም። ሌሎች እንዲጎዱ አይፈቅድም። 10ኛና የመጨረሻው በህይወታቸው ስኬታማ መሆን የሚችሉ ሰዎች ስኬታማ ከማይሆኑ ሰዎች የሚለየው ትልቁ ባህሪው ምንድን ነው? ስራን አይንቅም። ብዙዎቻችን በድህነት አረንቋ ውስጥ እየማቀቅን የምንገኘው ስራን አብዝተን እንንቃለን። ከ position ኣችን ጋራ፣ ከትምህርት ደረጃችን ጋራ ወይንም ደግሞ ከተወለድንባቸው ቤተሰቦች ክብር አንጻር ወይንም ደግሞ ከተለያዩ አቅጣጫዎች ራሳችንን ለስራው እንደማንመጥን እያወዳደርን በድህነት አረንቋ ውስጥ ሰምጠን እንድንቀር ምክንያት ሆኖናል። ስለዚህ እነዚህ በህይወታቸው ስኬታማ መሆን የሚችሉ ሰዎች ግን አንዳችም ስራ የሚንቁት ነገር የለም። ስራን በፍጹም አይንቁም። እስከቻሉትና ጊዜ እስካላቸው ድረስ ወይንም ከዛ ስራ ገቢ generate ማድረግ እስከቻለው ድረስ፣ ስራው እስካስደሰታቸው ድረስ ከመስራት ወደ ኋላ አይሉም። በፍጹም ስራን አይንቁም። ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ወይንም ደግሞ ይሄ መስራት ያለበት ትምህርት የሌለው ነው፣ ያልተማረ ነው በሚል ስራዎችን አይከፋፍሉም። እነዚህ በህይወታቸው ስኬታማ መሆን የሚችሉ ሰዎች ማለት ነው። So እነዚህ 10 ነጥቦች ስኬታማ መሆን የሚችሉ ሰዎች ስኬታማ መሆን ከማይችሉ ሰዎች ፍጹም የሚለያቸው ድንቅ ባህሪ ነው። እናንተስ የእናንተ ባህሪ ምን አይነት ነው? እነዚህ ባህሪያቶችን የተላበሳችሁ ናችሁ ወይንስ ደግሞ ፍጹም ከነዚህ ባህሪያቶች የራቃችሁ ናችሁ? ለጊዜያችሁ ያላችሁ respect፣ ይሉኝታ ያላችሁ አቋም ምን ይመስላል? በዙሪያችሁ ያሉትን እድሎች ከመጠቀም አንጻርስ በምን ያክል percent ትጠቀማላችሁ? በጉዟችሁ እንቅፋት ሲገጥማችሁ፣ ፈተናዎች ሲገጥማችሁ ተስፋ የመቁረጣችሁስ ነገር ስሜታችሁን ትገዛላችሁ ወይንስ ስሜታችሁ ነው እናንተን የሚነዳችሁ? በስራችሁ በውሏችሁስ ፈጣሪያችሁን ታስቀድማላችሁ ወይንስ እኔ ብቻ በቃለሁ ብላችሁ ስራችሁን ብቻ ነው የምታዘወትሩት ነው ወይንስ በጸሎት ፈጣሪያችሁን ትጠይቃላችሁ? እንዲሁም ለሌሎች ሰዎች መጎዳት፣ ማልቀስ፣ ማንባት ምክንያት ትሆናላችሁ ወይንስ ሌሎች እንዲስቁ ሐሴት እንዲያደርጉ በጎ አድራጎት ላይ ትሳተፋላችሁ? ራሳችሁን እንድትገመግሙ የዛሬው መልእክቴ ነው። እርግጠኝነት ሀሳቡን እንደምትወዱትና በሕይወታችሁም እንደምትጠቀሙበት አምናለሁ። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ዘውትር የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ all የሚለውን notification ምልክት ተጫኑ። ሀሳብ አስተያየታችሁን comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።